إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد أخذنا فيما مضى في شرح النحو الواضح حتى وصلنا إلى قول المؤلف رحمه الله وحفظه الفعل المضارع. ኢንሻአላህ በዛሬ ትምህርታችን ላይ የምንወስደው በባለፉት ትምህርቶች ላይ አረበኛ ቋንቋ ላይ ፊዕል ሶስት ቦታ እንደሚካፈል አይተናል። አንደኛው ፊዕል ማዲ ይባላል፣ ሁለተኛ ደግሞ ፊዕል ሙዳሪ ይባላል፣ ሶስተኛ ደግሞ ፊዕል አምር ይባላል። የተወሰነውን ደግሞ ኢዕራቦቹን አይተን ነበር። ፊዕል ሙዳሪ ያ ፊዕል ሙዳሪ መሆኑን የምናውቅበት ምንድነው? ሰውየው ንግግሩ ከተናገረ በኋላ ነው ተግባሩ የሚከሰተው፣ ወይም ደግሞ የተናገረ ተግባሩ የሚገኝ ከሆነ ፊዕል ሙዳሪ ይባላል። የኛ ደግሞ ያ ፊዕል ሙዳሪ መሆኑን የምናውቅበት የኛው ምልክታችን አሕሩፉል ሙዳሪዓ አራቱ ማለት ነው። አነይቱ የሚለው አሊፍ፣ ያ፣ ታና ኑን እነዚህ ከመጀመሪያዎቹ ከገቡበት እነዚህ ፊዕል ሙዳሪ አለ አሕሩፉል ሙዳሪዓ ይባላሉ ማለት ነው። ታዲያ እነዚህ ፊዕል ሙዳሪ ላይ ማወቅ ያለብን ነገር ምንድነው? አንዳንዴ ፊዕል ሙዳሪ ኢዕራብ ስናደርገው ኢዕራብ ማለት ምንድነው? ያኒ የዛኛው አረፍ የዛኛው ቃል የመጨረሻው ፊደል መቀያየሩ ኢዕራብ እንለዋለን። እደግመዋለሁ። ኢዕራብ ምንድነው? የዛኛው ቃሉ የመጨረሻው ሐርፍ ላይ ያለችው ፊደል ላይ ያለችው መቀያየር ፈትሐ፣ ከስራ፣ ደማ መሆኑ ይሄ ምን ተብሎ ይጠራል? አዛ ኢዕራብ ተብሎ ይጠራል። ለምሳሌ እንውሰድ በቀላሉ ዘይድ ምለውን ስም እንውሰደው። እኔ ምን ላለው ጃአ ዘይዱን፣ እዚህ ጋር ጃአ ዘይዱን ፊዕልና ፋዒል ነው። ጃአ فعل المضارع مبني على الفتح، زيد فاعل مرفوع، يعني የመጣው ዘይድ ስለሆነ እዚህ ጋር ፋዒል ነው። فاعل مرفوع وعلامة رفعه الضمة الظاهرة على آخره። እዚህ ጋር ዘይድ እዚህ ጋር ምን ሆነ? ፈትሐ ሆነልን ማለት ነው። ከዛ ሌላ አረፍተ ነገር አመጣው። ረአይቱ ዘይደን፣ ረአይቱ ዘይደን። رأيت የሚለው ፊዕልና ፋዒል ነው። رأيت فعل ماضي مبني على الفتح، التاء ضمير متصل مبني على الفتح، فاعل في محل رفع فاعل። እዚህ ጋር ረአይቱ የሚለው ታ መጨረሻ ያለችዋ ተግባሩን የሰራው የሰውየው ሙተከልም ስለሆነ ያ ፋዒል ነው ማለት ነው። ከዛ ዘይደን ያየው ማን ነው? ማን ያየሁት ነው? ዘይድን ነው። እዚህ ጋር ዘይድ የምንለው አለ መፍዑሉን ቢሂ መንሱብ፣ መፍዑሉን ቢሂ መንሱብ። ለምን መጨረሻው ፈትሐ ስለሆነ መጀመሪያ ላይ ደማ ሆነልን፣ ሁለተኛ ላይ ፈትሐ ሆነ። ሌላኛ አረፍተ ነገር ደግሞ እንውሰድ። መረርቱ ቢዘይድን፣ መረርቱ ቢዘይድን። መረርት የሚለው እንደሚገባ ፊዕልና ፋዒል ነው። መረርቱ የሚለው ፊዕልና ፋዒል ነው። ቢትም ባ ሐርፉ ጀር ነች። ከሷ በኋላ የሚመጣውን ነገር ከስራ ታደርጋለች። ኢዘን ቢዘይድን አልኩኝ። የዘይድ መጨረሻ ላይ ሐርፍ ዳል ተቀይራለች ወደ ከስራ ማለት ነው። ኢዘን መጀመሪያ ላይ ደማ ሆነ፣ ከዛ ፈትሐ ሆነ፣ ከዛ ከስራ ሆነ። እነዚህ መቀያየሩ ምን እንለዋለን በአረብኛ ላይ? ኢዕራብ እንለዋለን። ኢዕራብ እንለዋለን። ይቀያየራል ማለት ነው። ኢዘን ፊዕል ሙዳሪም እንደዚህ አይነት ባህሪ ያለው አንዳንዴ ደማ የሚሆንበት ጊዜ አለ፣ አንዳንዴ ፈትሐ የሚሆንበት ጊዜ አለ፣ አንዳንዴ መጅዙም የሚሆንበት ጊዜ አለ። አንዳንዴ መጅዙም የሚሆንበት ጊዜ አለ። ኢንሻአላህ እሱንም እናየዋለን። ለማንኛውም ጠይብ የሚያወራው ፊዕል ስለ ፊዕል ሙዳሪዕ ነው። ፊዕል ሙዳሪዕ አንዳንዴ መጅዙም የሚሆንበት ቦታ አለ፣ ጀዝም የሚሆንበት ማለት ነው። አንዳንድ ቦታ ላይ ደግሞ ነስብ የሚሆንበት ቦታ አለ። አንዳንድ ደግሞ መርፎ የሚሆንበት ቦታ አለ። ዛሬ ማውራት የሚፈልገው ፊዕል ሙዳሪ መቼ ነው ፈትሐ የሚሆነው፣ መቼ ነው መንሱብ የሚሆነው? ይሄ ደግሞ ራሱን የቻለ ቃዒዳ አለው። ምን አለ ቃዒዳ ላይ? ينصب الفعل المضارع متى سبقه أحد النواصب الأربعة وهي أن ولن وإذن كي። እነዚህ አራቱ አሕሩፉል النواصب الأربعة ይባላሉ። ምን ማለት ነው? ነዋሲብ ማለት ያን ከሱ በኋላ የሚመጣውን ፊዕልን ፈትሐ የሚያደርጉ ነገሮች ማለት ነው።
ينصب ፈትሐ ይሆናል الفعل المضارع فعل المضارع ወደፊት የሚመጣው فعل ወይም ደግሞ እኛ ከተናገርን በኋላ የሚሰራው ወይም ደግሞ እየሰራን ያለነው فعل متى سبق በቀደመው ጊዜ أحد አንዱ النواصب እነዚህ ከነስብ ከሚያደርጉ يعني ፈትሐ ከሚያደርጉ ነገሮች الأربعة ከነዚህ አራት ውስጥ فعل المضارع ቀድሞ ከተገኙ ምን ያደርጋል? ያን فعل ነስብ ፈትሐ ያደርጉታል አለ። ለምሳሌ እናንብበው እኛ እነሱ ምንድን ናቸው? አራቶች ናቸው። አፍዟቸው ቁርአን ላይም ሐዲስ ላይም አሉ። أن ولن وإذن كي እነዚህ አራቱ ነገሮች ከመጡ فعل مضارع ላይ ነስብ ያደርጋሉ። طيب ለመጀመሪያ ትርጓሜውን እንንገራችሁ። أن ማለት ምን ማለት ነው? أن የሚባለው حرف مصدر ونصب واستقبال። أن ከመጣ የተፈለገበት ትርጓሜ ምንድን ነው የሚሰጠን ከተባለ حرف ነው፣ أصلا مصدر ነው፣ يعني ፊደል ነው። ከዚህ ከሱ በኋላ የሚመጣውን ነስብ ያደርገዋል ወይም ፈትሐ ያደርጋል። إذن تأكيد ብቻ ነው የሚያደርግልን። يعني ያኛውን የመጣውን ነገር ከሱ በኋላ የሚመጣውን ነገር በጣም ያጠብቅልናል። أن የምትለዋ حرف የምትሰጠን حرف ነች። ያን ነገር تأكيد ታደርግልናለች። ከዛም አልፎ ደግሞ ወደፊት ተግባሩ ወደፊት استقبال እንደሆነ ያመጣልናል ማለት ነው። لن ደግሞ የሚለው حرف لن የሚለው ደግሞ حرف ነው። እሱ የሚያደርግልን ትርጓሜ ምንድነው? ነገሩን ያስወግደዋል። ተግባሩን እንደማይሰራው ወደፊት ተግባሩን እንደማይሰራው ያን ስራን የሚያስወግድ ከሆነ ይሄ የሱ ማዕናው የሚመጣ ከመጣበት لن እንደዛ ነው። ለምሳሌ እንውሰድ። أكذب እዋሻለሁ። أكذب አሁን እስከ ፈትሐ ደማ መጨረሻ ላይ ባላይ ደማ ነው ያለው أكذب። ግን لن أكذب ካልኩኝ አልዋሽም ነው። يعني ውሸትን እንደማልዋሽ ተናገርኩኝ፣ አስወገድኩኝ ውሸትን ከራሴ ላይ። إذن لن የምትለዋ حرف يعني نفي ነች፣ حرف نفي ትባላለች ማለት ነው። ያ ደግሞ نفي ደግሞ ታስወግዳለች ሲባል እስከ መጨረሻ ላይሆን ይችላል፣ ግን ለተወሰነ ጊዜም ቢሆን ያ ሰውዬ ያን ተግባር ሲሰራ ያን ነገር እንደማይሰራው የሚያሳይ ከሆነ لن እንጠቀማለን ማለት ነው። إذن ደግሞ የሚባለው إذن حرف جواب وجزاء ፊደል ነች። የሆነ ጥያቄ ተጠይቆ መልስ ከመመለስ ከፈለገ ያን ነገር በ فعل مضارع ሆኖ መመለስ ከፈለገ ያ በ إذن እንጠቀማለን። ለምሳሌ አንድ ሰው መዲናችሁ መዘየር እፈልጋለሁ ካለ إذن تقيم عندنا እንደዛማ ከሆነ እኛ ጋር ታርፋለህ ካሉ إذن እዚህ ጋር ሰውየው የሆነ ንግግር ተናግሮ ነበረ፣ የሚመልሰው መልስ ደግሞ إذن ብሎ መለሰው። እንደዛማ አንተ መዲናችን የምትመጣ ከሆነማ ኢንሻአላህ እኛ ጋር ታርፋለህ። ይሄን ማዕና ይሰጠናል إذن የሚለው ማለት ነው። كي ደግሞ የሚለው እሱም حرف توكيد ሆኖ ከሱ በፊት ግን ይሄ ከሌላው ከ إن የሚለየው ከ أن የሚለይበት ሌላኛው መለያው ምንድነው? يعني يشترط فيها أن تسبق بلام ላም የሚለው ወይም ምክንያትን የሚጠቅስ ነገር ከፊቱ ቀድሞ ማለፍ አለበት። يعني ሰዋን ያችኛው ላምኛ ወይም በአይናችን ልናየት እንችላለን ወይም ደግሞ በማዕና ውስጥ ሊኖርም ይችላል። ለምሳሌ አስረኛው ምሳሌ የምታየው ከሆነ جئت كي أتعلم جئت መጣው። ለምንድን ነው የመጣከው ከተባለ አሁን جئت መጣው። ከዛ እዚህ ጋር እኛ ለምን እንደመጣው ምክንያቱን ለመናገር ከፈለገ ሰውየው كي أتعلم إذا ምክንያቱን ነው የሚናገረው። ይሄ ላ ምክንያቱን ሰበቡን የሚናገርበት ከሆነ ከዛ በኋላ كي ን ይጠቀማታል ማለት ነው። ሐርፍ ሆና ከሷ በኋላ ላም ትመጣለች። ያ ደግሞ ላም ተዕሊል አሉ የምክንያት የሰበብ ላም ማለት ነው። ለምን መጣ? ምክንያቱ እንዲህ እንዲህ ነው። ለምን ሄድክ? ለእንደዚህ እንደዚህ ጉዳይ ነው። የሄደበትን ምክንያት تعليل የሚያደርግ ከሆነ كي የሚለውን ሐርፍ ይጠቀማሉ። በአጠቃላይ فعل مضارع ላይ እነዚህ አራቱ ነገሮች ከገቡበት أن፣ ولن፣ إذن፣ كي የሚሉት አራቱ أحرف نواصب ይባላሉ። ከሱ በኋላ የሚመጣው فعل مضارع ፈትሐ ያደርጉታል። ለምሳሌ አንደኛው ምሳሌ እንውሰድ። أريد أن أحسن السباحة، أريد أن أحسن السباحة። أن የምታይ ከሆነ ከ أريد በኋላ የምታየው أن የምታያት ከሆነ أن ብናወጣትና ለምሳሌ ራሱን ብቻ የምናይ ከሆነ أن ከውስጧ የምናመጣ ከሆነ أحسن السباحة ነው የሚሆነው። أحسن ኑኑ ደማ ነው የምትሆነው። ግን أن ስለገባችበት أحسن ነው። ለምን ሰውየው በትክክል እንደሚያደርገውና በጣም أحسن ማለት በጣም እንደሚያሳምረው ማለት ነው። يعني ዋናውን በጣም እንደሚዋኝና ጥሩ አድርጎ እንደሚዋኝ መናገር ከፈለገ أريد እኔ يعني ወደፊት ማለት ነው። أريد أن أحسن። أحسن መቼ ነው የሚያሳምረው? አሁን አይደለም። يعني ንግግሬን ከተናገርኩኝ በኋላ ወደፊት አላህ ካለ አሳምራለሁ። ምንን ዋና በደንብ መዋኘት ማለት ነው። ሁለተኛ ላይ ምን አለ? أرجو أن يعتدل الجو። أرجو ከጅላለሁ። أن حرف نصب ነች። ከሱ በኋላ فعل مضارع ከመጣ نصب ታደርጋለች፣ ፈትሐ ታደርጋለች። يعتدل يعني እንዲስተካከል ሚዛናዊ እንዲሆን ጥሩ እንዲሆን ማለት ምን الجو ንፋሱ አየሩ። إذن أن ም ከውስጧ የምናወጣ ከሆነ ምሳሌ يعتدل الجو ነው የምንለው። يعتدل يعني ወደፊት ማለት ነው። طيب إذن أن ስለገባችበት ከደማ ወደ ተመጣችሁ ወደ ፈትሐ መጣችሁ። ምን አለ? أرجو أن يعتدل الجو አለ። ሶስተኛ ላይ يسرني أن تزورنا፣ يسرني أن تزورنا። ከዚህ ጋር ልዩነቱ ምንድነው የመጣው ነገር ከተባለ መጨረሻ ላይ ያለው ራ ላይ ያለው ፈትሐ ተቀይሯለች። يسرني በጣም ደስ ይለኛል፣ أن تزورنا አንተኛን ምዘይረን ከሆነ በጣም ደስ ይለኛል ብሎ ንግግሩ ከተናገረ አሁን أن ም ብናወጣት ከሆነ ከዛ ውስጥ تزورنا ነው የሚባለው። تزورنا ራው ደማ ነው የምትሆነው። እዚህ ጋር ግን أن ስለገባችበት يسرني أن تزورنا። طيب አራተኛ ላይ የምንወስድ ከሆነ لن أكذب፣ أكذب ምሳሌ መጨረሻ ላይ ሰል أكذب ካልኩኝ ፊዕልና ፋይል أكذب يعني معناው እኔ ዋሻለሁ ማለት ነው። ግን لن ስለገባበት ያኛው እንደማይዋሽና ውሸትን እንደማይጠቀም ለመናገር ከፈለገ لن أكذب እኔ አልዋሽም ወደፊት ወይም ደግሞ አሁንም አልዋሽም። ደማ የነበረው ወደ ፈትሐ ቀየረው። ምን አለው? لن أكذب እኔ አልዋሽም ወደፊት። አምስተኛው ላይ لن يفوز الكسلان፣ لن ም ብናወጣት ከሆነ يفوز ከሚለው የምናነበው ከሆነ يفوز الكسلان፣ يفوز የሚለው فعل مضارع ነው። فعل مضارع ምሳሌ لن ም ብናጠፋት ከሆነ ማለት ነው። لن ን አምስተኛ لن ን ደብቀን يفوز الكسلان፣ يفوز يعني ነጃህ ወይም ደግሞ ውጤታማ ይሆናል። كسلان የሚባለውን ነገር የሚሰጠውን ነገር በትክክል የማይወጣ ሰው كسلان የሆነ የሚሰራጭ ሰው ያን ነገር በትክክል ይወጣዋል። ይሄ ደግሞ ትክክል አይደለም መስለን። ለዛ يفوز የሚለው ላይ لن ማስገባ እኮ لن يفوز الكسلان يعني ነገሩ የሰጠውን ነገር አማናውን በትክክል የማይወጣ ሰው መቼም ቢሆን የተፈለገበት ቦታ ላይ አይደርስም፣ ነጃህ አይወጣም። لن يفوز الكسلان። لن أضرب القطة፣ لن የምናጠፋት ከሆነ ለምሳሌ የምናነብ ምንድነው? أضرب القطة። أضرب የሚለው ፊዕልና ፋዒል በውስጡ አለ። أضرب እኔ ማለት ነው። ውስጡ ብላለበት ተደብቆ ነው ያለው ፋዒሉ። ግን لن ስለገባበት አልመታ ማለት አሁን ምሳሌ أضرب القطة፣ أضرب እመታለሁ፣ القطة ድመቷን። ይሄ ምንድነው? ድመቱ እንደምትመታ ነው። ግን لن ሳስገባበት ደግሞ እንደማልመጣ ለማሳየት ከፈለኩ لن أضرب ደም አልመታም ማንን? القطة ድመቱን አልመታም። ሰባተኛው ላይ إذن تقيم عندنا፣ إذن تقيم عندنا። አንድ ሰው ለምሳሌ ይመጣና تجيب بذلك፣ ይሄ ደግሞ መልስ የሚሆነው إذن تقيم عندنا የሚለው መልስ ምንድነው? من قال አንድ ሰው ካለክ ምን አለ? سأزور እዘይራለሁ مدينتكم የእናንተን ሀገርን ከተማችሁን እኮ እዘይራለሁ ካለ አንድ ሰው በአኽባር ምሳሌ ስትደዋወሉ እኔ እኮ ዱባይ መሄድ ፈልጋለሁ፣ ዱባይ ኢንሻአላህ መሄድ ፈልጋለሁ ካለ ምን ትሉታላችሁ? إذن تقيم عندنا፣ እንደዛማ ከሆነ እኛ ጋር ታርፋለህ፣ እኛ ጋር ትቆያለህ። የምንድነው የዚህኛው የተጠየቀውን ጥያቄ መልሱን በመመለሰ إذن تقيم عندنا ብሎ ተናገረ ማለት። ስድስተኛው إذن تربح تجارتك፣ إذن የምናጠፋት ከሆነ تربح تجارتك ነበር የሚባለው። تجارتك ግን إذن ስለገባበት የምን መልስ ነው ይሄ? ደግሞ አንድ ሰው ለምሳሌ سأكون أمينا፣ سأكون እሆናለሁ፣ أمينا ታማኝ ሰው እሆናለሁ ብሎ የሆነ ሰው ከነገራችሁ በንግግር ውስጥ እንደዚህማ ከሆነ ታማኝማ ከሆንክ إذن تربح ውጤታማ ትሆናለህ። በምን تجارتك ያንተ ንግድህ እኮ ውጤታማ ይሆናል ትላለህ። የጠየቀውን ነገር መልስ ብትሰጡ ከሆነ ማለት ነው። إذن يفسد الهواء። ይሄ ደግሞ መቼ ነው? አንድ ሰው ለምሳሌ ቤት ውስጥ ሆኖ መስኮቶቹን يعني سأغلق እዘጋለሁ፣ النوافذ መስኮቶቹን እዘጋለሁ ካለ نوافذ የሚባለው መስኮቶቹ ነው። የአንዱ ደግሞ نافذة ትባላለች፣ نافذة ትባላለች። መስኮቶቹን እዘጋለሁ ካለ መስኮቶቹማ ምዘጋ ከሆነ ውስጡ ያለው አየር ይበላሻል። ለማለት ከፈለግቱ ያለው إذن يفسد الهواء ውስጡ ያለው አየር ይበከላል። ውስጡ ያለው አየር ይበከላል። አስረኛ ላይ جئت كي أتعلم፣ جئت መጥቻለሁ፣ كي ምክንያቱ ለምንድን ነው? ለምሳሌ አንድ ሰው جئت መጣው፣ የመጣበትን ምክንያት ለመናገር ከፈለገ ምን ይላል? كي أتعلم ለመማር ነው የመጣው። 11ኛው ላይ خرجت كي أتنزه፣ خرجت ወጥቻለሁ። የወጣበትን ምክንያት ለመናገር ከፈለገ ደግሞ ለምንድን ነው የወጣሁት? ለምሳሌ ለመዝናናት ለመጫወት ምናምን፣ لا እኔ የወጣሁበት እኮ أتنزه ለመዝናናትና የተለያየ አየር ለመቀያየር ነው የሄድኩት ይላል። 12ኛ ላይ أتعلم እማራለሁ፣ كي أخدم الوطن እኔ እማራለሁ ምክንያቱ ደግሞ كي የምትለው ሐርፍ ነው ምንድነች? ያኛው ከዛ በኋላ የመጣው فعل مضارع نصب ታደርጋለች። كي أخدم الوطن አገሩን ለማገልገል ነው። አገሩን ለማገልገል ነው። በአጠቃላይ فعل مضارع ላይ እነዚህ አራቱ ነዋሲቦች ከገቡበት ያኛው فعل ምን ይሆናል? መንሱብ ይሆናል። ያ فعل መንሱብ ይሆናል። بحث ምናነብ ከሆነ يشتمل كل مثال من الأمثلة السابقة يشتمل አጠቃልሎ ይይዛል። كل مثال ሁሉም ምሳሌዎች من الأمثلة السابقة ያለፉት 12 ምሳሌዎች ማለት ነው። على فعل المضارع ከውስጡ ያሉት ምንድነው? فعل مضارع ነው ውስጡ ያለው። እነዚህ ውስጥ فعل مضارع ያለው أحد الأحرف الأربع ከነዚህ ደግሞ فعل مضارع ከተጠቀሱበት ቦታ ላይ ደግሞ አራቱ ፊደሎች አሉ። ምናቸው? أن፣ ولن፣ إذن፣ كي እነዚህ አራቱ አሕሩፎች አሉበት። وإذا تأملت በጣም የምታስተነትን ከሆነና በጣም የምትመለከት ከሆነ آخر كل مضارع የሁሉንም فعل مضارع መጨረሻዎቹ የምታይ ከሆነ مسبوق بواحد من هذه الأحرف الأربعة ያ ደግሞ فعل مضارع ደግሞ ከአራቱ ፊደሎች ውስጥ ከተቀደመ في هذه الأمثلة በእነዚህ ምሳሌዎች ማለት ነው። وفي غيرها በሌላ ምሳሌዎች የሚሆኑ وجدته አገኘከው منصوبا ፈትሐ ሆኖ ታገኘዋለህ። ከሷ በኋላ የመጣው ፈትሐ ነው የሚሆነው። ولكنك ነገር ግን አንተ إذا حذفت ያን ነገር የምታስወግድ ከሆነ هذا الحرف ይሄን ፊደል ለምሳሌ أن፣ إذن፣ لن፣ كي የሚለው ለምሳሌ لن أكذب አለ። لن አጥፍቼ ምሳሌ أكذب የሚለው ብቻ ማንበብ ከፈለግኩኝ أكذب ነው ያልኩት ምለው። ለዛ ምን አለ? ولكنك ነገር ግን አንተ إذا حذفت ያን ነገር የምታስወግድ ከሆነ هذا الحرف ይሄን ፊደልን وجدت ታገኛለህ الفعل المضارع فعل مضارع ታገኘዋለህ። ምን ሆኖ ይሄን حرف ከፊት ለፊቱ የምታስወግድ ከሆነ የምታገኘው ምንድነው? فعل مضارع። ለምሳሌ لن أكذب የሚለውን لن እናጥፋት፣ أكذب فعل مضارع ነው።
ምሳሌ يفوز لن يفوز የሚለውን ለን እናጥፋት፣ يفوز فعل مضارع ነው። እንደዛ ደግሞ ምሳሌ ሁለተኛ ላይ أرجو أن يعتدل የሚለውን أن የምናጠፋ ከሆነ ከሱ በኋላ ያለው ምንድነው? يعتدل فعل مضارع ነው። إذن يفسد ዘጠነኛ ላይ إذن يفسد الهواء يفسدون የሚለው ላይ إذن ስለቀደሙ إذن የምናጠፋት ከሆነ ከሱ በኋላ የሚመጣው ምንድነው? فعل المضارع ነው። يفسد ነው ብለን የምንጠራው። وغير ذلك ومن ذلك በዚህ ነው يفهم እንረዳለን أن هذه الأحرف እነዚህ ፊደሎች تنصب ፈትሐ ታደርጋለች الفعل المضارع فعل مضارع ቀድማ የምትገኝ ከሆነ ያን ነገር ምን ታደርጋለች? ፈትሐ ታደርጋለች። الذي يأتي بعدها ከሱ በኋላ ቀጥሎ የሚመጣው ማለት كي የሚለው ላሙ ተዕሊልን ይተካል ማለታችን አይደለም። ግን ያን ነገር ስናነበው እኛ ቀድሞ የሚመጣው ከ كي የሚለው ላም ይመጣል። ላሙ ተዕሊል ቀድሞት ይመጣል። ወይም يعني ዛሂረን ሊመጣ ይችላል፣ لكي ሊሆን ይችላል፣ ወይም ደግሞ بمعنى በውስጡ ተደብቆ ሊመጣ ይችላል። ለምሳሌ እንውሰድ። جئت كي أتعلم፣ جئت መጣው፣ كي أتعلم እንድማር ማለትም ለምንድን ነው የመጣከው የሚል ጥያቄ ሊጠይቅ ይችላል። ወይም ደግሞ የመጣበትን ምክንያት تعليل ካደረገ ምሳሌ ሰበቡን ከተናገረ يعني ለምን መጣ? ልማር፣ يعني ልማር ነው የመጣው፣ ሌላ ሌላ ነገር አለ። إذن በውስጡ ምን አለው? ላሙ تعليل ውስጡ አለው፣ በግልጽ ባይጠቅሰውም ማለት ነው። ወይም ደግሞ እንትን እንችላለን፣ جئت لكي أتعلم ይቻላል። جئت لكي أتعلم የመጣሁት እኮ ልማር ነው የሚል ከሆነ ይሄ ላሙ ተዕሊልን ወይ በዛሂር ሊሆን ይችላል ወይም ደግሞ ለፍዘን ውስጡ ይዞ የሚገኝ ከሆነ ይሄ كي ይባላል። طيب ለምሳሌ ከሁሉም አንዳንድ አልፎ አልፌ ነው ኢዕራብ ማደርግላችሁ። የመጀመሪያ ላይ እኔ أريد የሚለው فعل مضارع ነው። فعل مضارع مرفوع፣ فعل مضارع مرفوع ነው ከተባለ ሁሌ አሁን ካሁን በኋላ ማወቅ ያለባችሁ ነገር አለ። ድሮ فعل مضارع ነው ዝም ብለው፣ አሁን ግን አሁን የምናገረው ነገር አለ። የሆነ ነገር فعل مضارع ነው ካለ ሰበቡን ተናገሩ። ምሳሌ ምን አልኩኝ? أريد የሚለው فعل مضارع። ለምን فعل مضارع ሆነ ከተባለ من أحرف المضارع الأربعة ሀምዛ ቀድሞ ስለተገኘ፣ ከዛም አልፎ ደግሞ ተግባሩ እኔ ከተናገርኩኝ በኋላ ፍላጎቴን የጠቀስኩት أريد አልኩኝ። እዚህ ጋር ምን አልኩኝ? فعل المضارع مرفوع አልዋለሁ። فعل المضارع مرفوع ለምን مرفوع ሆነ የሚል ጥያቄ እጠይቃለሁ። مرفوع ሆነበት ከዚህ فعل المضارع በፊት أحرف النواصب አልመጡም وأحرف الجوازم አልመጡም። ያን ፊዕልን ነስብ የሚያደርጉ ከፊቱ አሁን أريد የሚለው لن አለ ከፊቱ የለም፣ أن አለ የለም፣ إذن አለ የለም፣ كي አለ የለም። إذن ምን አለ? فعل أريد فعل المضارع لتجرده من النواصب والجوازم ያን ነገር ፈትሐ የሚያደርግ ነገሮችና ጀዝም ስኩን የሚያደርጉ ነገሮች ስላሌለው فعل مضارع مرفوع ሆነ። أن حرف نصب وتوكيد ወይም ደግሞ ባጭሩ حرف نصب ያን ከሱ በኋላ የመጣውን ፊዕል ፈትሐ የሚያደርግ ነው። أحسن فعل المضارع منصوب እለዋለሁ። فعل المضارع منصوب فعل مضارع ሆኖ منصوب ነው። فعل مضارع መሆኑ ያወቅኩበት አንደኛ أحرف المضارع ሐምዛ ገብቶበታል፣ ግን ደማ አይደለም ፈትሐ ነው። ለምን ቀድሞት حرف النواصب من أحرف النواصب أن ስለገባበት ነው አለው። أحسن فعل المضارع منصوب ለምን أن የሚለው حرف ቀድሞ ስለተገኘ። طيب أحسن የሚለው فعل مضارع ከሆነ ፋዒሉ ማን ነው? يعني እኔ ያን ነገር አሳምራለሁ ካለ ማን ነው ያን ነገር የሚያሳምረው? الفاعل ضمير مستتر تقديره أنا። ይህን ተግባር የሚሰራው በውስጡ ተደብቆ ያለ አሳምራለሁ ማ እኔ ማለት ነው። ፋዒሉ እኔ ነኝ፣ ተደብቋል በውስጡ። السباحة مفعول به منصوب፣ مفعول به منصوب። مفعول به ደግሞ ከሆነ ቀድሞት ፊዕልና ፋዒል መቅደም አለበት ብለናል። ከዛም አልፎ ደግሞ መጨረሻ ላይ ምን መሆን አለበት? ፈትሐ መሆን አለበት። السباحة ነው ያልኩት እንጂ السباحة السباحة አላልኩም። ከዛም አልፎ ደግሞ مفعول به ደግሞ ሁሌ ምንድነው? ስም ነው።
ይሄ ደግሞ السباحة የሚለው ደግሞ ስም መሆኑን አይተናል። ለምን እንዴት አወቅን? ተቅዲም አሊፍና ላም ቀድሞ ስለመጣ። إذن أريد እደግመዋለሁ፣ أريد የሚለው فعل المضارع مرفوع ለምን ቀድሞት أحرف النواصب ና أحرف الجوازم ቀድሞ ስላልመጣ مرفوع አልኩት። أن ደግሞ የሚለው حرف نصب ነች። ከሷ በኋላ የሚመጣውን فعل مضارع ን ፈትሐ ታደርጋለች። أحسن የሚለው ደግሞ فعل المضارع منصوب ነው። ለምን أن ምትለው أحرف النواصب ቀድሞ ስለመጣ። ፋዒሉ ደግሞ ضمير مستتر ተደብቆ ያለ ነው። እሱ ማን ነው? እኔ ነኝ። السباحة يعني ዋና፣ ይሄ ደግሞ مفعول به منصوب፣ مفعول به منصوب። طيب እሺ፣ አሁን ለምሳሌ ከ أن አንድ ከሰራው ከ لن ደግሞ አንድ እንስራ። የፈለጋችሁ እንስራ፣ ረጅሙ ወላ አጭሩ እንስራላችሁ። ረጅሙ ይሻላል ወላ አጭሩ? لن أكذب የሚለው ወይ ደግሞ لن يفوز الكسلان የሚለው? ረጅሙ። አምስተኛው ላይ لن የሚለው حرف نصب ነው። من أحرف النواصب ነው። إذا لن የሚለው የተፈለገበት ከሱ በኋላ የሚመጣው فعل مضارع ፈትሐ የሚያደርግ ሐርፍ ነው። ያን ከዛ አልፎ ደግሞ የሚመጣውን ነገር ተግባሩ ሰውየው እንደማይሰራው የሚናገርና ጊዜያዊ ያ ነገር የሚያስወግድ ነው። ምን አለ? لن يفوز። يفوز የሚለው فعل مضارع ነው። فعل مضارع መሆኑን እንዴት አወቅን? መጀመሪያ ተግባሩ ገና ወደፊት የሚመጣ ነው። ከዛ አልፎ ደግሞ أحرف المضارع ያ ገብቶበታል። አስሉ መርፉዕ ነበር መሆን አለበት። ግን لن የሚለው ሐርፍ ቀድሞ ስለተገኘ ምን እንለዋለን? يفوز فعل المضارع منصوب፣ فعل مضارع منصوب ነው። ለምን? أحرف النواصب ቀድሞት لن የሚለው ቀድሞት ስለመጣ። طيب الكسلان የሚለው فاعل مرفوع، فاعل مرفوع وعلامة رفعه الضمة الظاهرة على آخره. طيب ሰባተኛ ላይ የምናይ ከሆነ إذن تقيم عندنا። إذن የሚለው እሱም أحرف النواصب ነው። ከሱ በኋላ የሚመጣውን ፊዕለን ምን ያደርጋል? ነስብ ያደርጋል። ከዛም አልፎ ደግሞ እሱ ማዕናው ምንድነው? ሰውየው የሆነ ነገር እንዲህ ካደረገ እንዲህ ይሆንለታል። ለምሳሌ አንድ ሰው እንዲህ ብሎ ከተናገረ እንዲህማ ከሆነ እንዲህ ይሆንልሃል። يعني أحرف هذه إذن የምትለው ሐርፍ حرف جواب وجزاء ይላሉ። حرف جواب وجزاء يعني ሰውየው ይሄን ንግግር ከተናገረው ነገር ከሰማ በኋላ ለሰማው ነገር መልስ ይሰጣል። ጀዛውን ደግሞ የሚያስቀምጥ ከሆነ ይሄ حرف جواب وجزاء እንለዋለን። ቀድሞት የሆነ ንግግር ይሰማል፣ ለዛ ንግግር ጀዋብ መልስ ይሰጣል። ለዛ ንግግር ደግሞ ጀዛ፣ ያ ሰውዬ ንግግሩ እንዲህ የሆነ ነገር ከተናገረ የዛኛው ንግግሩ መልሱ ይሄ ነው። አሁን ስድስት ሰባተኛ ላይ إذن تقيم عندنا አለ። ለመቼ ነው ሰውየው አንድ ሰው አገራችሁ ዘይራችኋለሁ ካለ የሚለውን ከሰማ አንተ እኛ ጋር ትቀመጣለህ የሚለው إذن حرف نصب እንለዋለን። تقيم فعل المضارع منصوب፣ فعل مضارع منصوب፣ فعل مضارع ነው منصوب። ለምን? إذن የሚለው ሐርፍ ቀድሞ ስለተገኘ። عند የሚለው ይሄ ظرف ይሉታል። ظرف يعني ቦታውን ነው የሚያሳየው። እና ደግሞ እሱ ሙዳፍ ይሆናል እና ደግሞ ሙዳፍ ኢለይህ። ይሄ ኢንሻአላህ ወደፊት ስለመጣ ብዙም አልገባበትም ነው ብዙ አልገባበትም። ወደፊት የሚመጣ ነገር ከሆነ ኢንሻአላህ ወደፊት እንማራለን። عندنا ظرف ነው፣ ظرف مكان፣ ظرف زمان ይሄን እንመጣበታለን። المهم تقيم የምትለዋን ኢዕራብ ካደረጋችሁ يكفيكم። ይሄ ከሆነ ሌላ እሱን ተውና ጃ መጅሩር እንተውና ዘጠነኛው ላይ እንውሰድ። إذن يفسد الهواء إذن حرف نصب ብለናል። يفسد ደግሞ فعل مضارع منصوب ነው። إذن ቀድሞ ስለተገኘ الهواء فاعل مرفوع የሚበላሸው አየር ስለሆነ إذن الهواء يفسد ያበላሻል። ማንም ያበላሸው አየሩ። إذن الهواء فاعل مرفوع وعلامة رفعه الضمة الظاهرة على آخره። አስረኛው ላይ جئت كي أتعلم جئت የሚለው ፊዕሉ ነው።
فعل الماضي ነው። فعل الماضي مبني ታ ደግሞ ضمير متصل مبني على الضم في محل رفع فاعل። ታ ምትሏችኛዋ ተግባሩን የሰራው ሰውየው ነው። جئت እኔ ማለት ነው። جئت እኔ ወይም ደግሞ جاءت እሷ ነው የሚባለው። جئت جاء የሚለው فعل مضارع ነው። ታ ضمير متصل مبني على الضم في محل رفع فاعل። እናንተ ይሄ የሚረዝምባችሁ ከሆነ ባጭሩ እንትን በሉት። جئت የሚለው فعልና فاعل በውስጡ አለው ባጭሩ። ለምን የመጣው ሰውዬ መጥቶ ያለፈው ማለት ነው። በውስጡ ታ ደግሞ ተግባሩን የሰራው መሆኑን ያሳየናል። ታ ተግባሩን የሰራው ባጭሩ جئت ምንድነው ከተባላችሁ جئت فعل وفاعل፣ فعل ماضيና ውስጡ ደግሞ ፋዒሉን የሰራ ነው። كي حرف نصب፣ كي حرف نصب ነች። أتعلم فعل مضارع منصوب وعلامة نصبه الفتحة لأنه جاء قبله حرف النواصب وهي كي، حرف النواصب وهي كي. ተምሪኑ የምትመለከቱ ከሆነ የመጀመሪያው ተምሪን የሚለው اقرأ الجمل الآتية وعين الأفعال المضارعة المنصوبة فيها واذكر السبب في نصب كل فعل። ከዚህ በታች ያሉት አረፍተ ነገሮች 10 አረፍተ ነገሮች ነው የምትወላቸዋል። በዚህ አረፍተ ነገሮች ውስጥ በእያንዳንዱ አረፍተ ነገሮች ውስጥ ማለት ነው فعل مضارع አለ። ከዛም አልፎ ደግሞ መንሱብ የሆኑ ናቸው። ይሄን አንብብና ከዛ ውስጥ ምክንያቱን ንገሪ፣ ለምን ያ فعل مضارع መንሱብ ሆነ የሚለው። ለምሳሌ አንደኛ ላይ لن يبيع أبي حصانه፣ لن يبيع أبي حصانه። እዚህ ጋር يبيع የሚለው فعل مضارع ነው፣ ግን መንሱብ ነው። ለምን? لن የሚለው ሐርፍ ቀድሞ ስለተገኘ። وهكذا እናንተም ከዚህ ውስጥ ትፈልጉትና ታስቀምጣላችሁ ማለት ነው። ሁለተኛ የሚያወራው ተምሪን الثاني የሚያወራው أتمم الجمل الآتية بوضع فعل مضارع ملائم وشكل آخره። ከዚህ በኋላ አረፍተ ነገርን ጀምሮ ነው ያቆመው። እናንተ ባዶ ቦታ ላይ ፊዕልን አስቀምጡት። ያ ፊዕል ደግሞ ተስቀምጡት فعل مضارع መሆን አለበት። ከዛ በኋላ ደግሞ ሸክል አድርገው ፈትሐ ከሆነ ፈትሐ አድርጉት፣ ከስራ ከሆነ ከስራ አድርጉት፣ ሱኩን ደግሞ ከሆነ ጀዝም ከሆነ ጀዝም አድርጉት። طيب ለምሳሌ አንደኛ ላይ يسرني أن፣ ይሄ አሁን ያለቀ አረፍተ ነገር يسرني أن أتعلم صح يعني ደስ ይለኛል ምን أن أذهب إلى الحديقة صح ይሆናል። أن أذهب وመጨረሻ ላይ የፈለኳት ያቺን ነስቧን የፈለኳት እኔ يعني يسرني أن أذهب إلى الحديقة يعني ያ ሐዲቃ የሚሄዱ ደስ የሚላችሁ ከሆነ طيب ደስ ይላችኋል፣ لا بأس። ማንበብም ደስ የሚላችሁ ከሆነ يسرني أن أقرأ الكتب ይህም ይሆናል። እሺ ሁለተኛ ላይ የሚለው يأكل الإنسان كي፣ يأكل ይበላል፣ الإنسان ሰው፣ كي يعني ምክንያቱ ለምንድነው የሚበላው? كي يعيش እንዲኖር ማለት ነው። ሌላስ ሌላ ምክንያት ለምንድነው የሚበላው? كي لا يجوع፣ كي لا يجوع። طيب አይኑ መጨረሻ ላይ ፈትሐ አድርገ وغير ذلك የቀረው እናንተ እንደዛ ሙሉት እስከ 14ኛው እፈልገዋለሁ። ይሄን ሁለተኛውን አረፍተ ነገር ሙሉን ስሩት፣ ሁላችሁም ሙሉን ስሩት፣ የቤት ስራ ነው። ሁለተኛውን ተምሪን ሁላችሁም ስሩት። ይሄም ሶስተኛውም ይመሳሰላል፣ ግን የፈለገው እዚህ ጋር ምንድነው? أجب عن الجمل الآتية بجمل تبتدئ كل واحدة منها بفعل مضارع مسبوق بإذن። ከዚህ በኋላ የመጡ አረፍተ ነገሮች አሉ። እኛውን እኔ የምነግራችሁን ንግግር አለ አረፍተ ነገር፣ ያን አረፍተ ነገር ጥያቄው መልሱን በኢዘን መልሱት። ኢዘን በሚል መልስ መልሱ። ለምሳሌ سأهدي إليك كتابا፣ سأهدي يعني ስጦታ ሰጥሃለሁ ወዳንተ፣ إليك ወዳንተ፣ كتابا መጽሐፍን ላንተ ስጦታ ሰጥሃለሁ ብሎ አንድ ሰው ከነገረ ምሮ መልስ የሚሆንልን በኢዘን መልስ የሚመልሱት እናንተ አንድ ሰው መጽሐፍ ከሰጣችሁ ምንድን ነው የምታደርጉት? ቤት ታስቀምጣላችኋል። እሺ፣ إذن أقرأ جيدا። ይሄ جيدا የሚለው ራሱ ኢዕራብ አለው፣ በኋላ እንመጣበታለን። إذن سأهدي إليك كتابا አንድ ሰው ካላችሁ ምን ይላል? إذن أقرأ جيدا። إذن أقرأ። ሌላስ? ራሱን ጥያቄ ሌላ ነገር፣ سأهدي إليك كتابا። ሌላ ሰው መልስ ራሱን መልስ ፈልጋለሁ በሌላ ቃል ማለት ነው። إذن أتعلم به صح، أو إذن أتعلم منه طيب صح። ሌላስ? يلا تحرك። الآن እኮ عرفت እናንተ كلما يعني تكلمتم فيه وكلما يعني ሁሌም አረፍተ ነገሮች የምትሰሩበት ከሆነ እንደዚህ የምትንቀሳቀሱበት ከሆነ ቀላል እየሆነ የሚሄደው። ግን እዚህ ጋር ሆነ ሸርሕ አደርጉላችሁ ከዛ በኋላ እንደዛ ተስቀምጡትና በሳምንት የምትከፍቱ ከሆነ ምንም አትረዱትም። በራሱ ሌላ ሰው ምሳሌ አምጡልኝ። سأهدي إليك كتابا አለ አንድ ሰው። እሺ ሌላ ሰው ተንቀሳቀሱ። ሶስት ሰው እስካሁን የተመለሰው ሁለት ሰው ይቀራል። صح إذن أشكرك خلاص ባጭሩ إذن أشكرك እና አመሰግንሃለሁ። እሱ በጣም አመሰግናለሁ። خلاص إذن أشكرك صح ትክክል። رابع يقول دع في المكان الخالي أحد الحرفين أن كي። ከዚህ በኋላ دع አስቀምጥ في المكان ቦታ الخالي ባዶ ቦታ ላይ أحد አንድ الحرفين ከሁለቱ ፊደሎች ውስጥ አንዱን አስቀምጥ። أن كي ከሁለቱ ውስጥ አንዱን አስቀምጥ። وشكل يعني ፈትሐ ከስራ ምናምን የሚያስፈልግ ከሆነ በትክክል ጻፍ። آخر المضارع የመጨረሻውን فعل مضارع ሐርፉን በትክክል ጻፍ። بعدهما ከበኋሎቹ በኋላ ለምሳሌ የመጀመሪያው أحب ባዶ ቦታ ላይ أسافر ባዶ ቦታ ላይ ከሁለቱ አንዱን አስገባ። ምን አለ? أحب أن أسافر፣ أحب كي أسافر وهكذا እንደዛ ጨርሱ ሁሉንም ማለት ነው። ገብቷችኋል? አራተኛው። አምስተኛው የሚያወራው أدخل لن على كل مضارع في الجمل الآتية وشكل آخره። لن የሚለውን ሐርፍ አስገቡት በ فعل مضارع ውስጥ። ከዛ በኋላ ቀያዩት። እዚህ ጋር አረፍተ ነገር ሰጣችሁ فعل مضارع ቦታ ላይ ፊት ለፊት ሄዳችሁ لن አስገቡት። ሄዳችሁ ፊት ለፊት ላይ لن አስገቡት። ከዛ በኋላ ቀያዩት። ለምሳሌ አንደኛ ላይ يعود الغائب አለ። ይሄ يعود የሚለው فعل مضارع ነው። فعل مضارع مرفوع ነው። ለምን? ከፊት ለፊቱ ምንም أحرف نصب ስላልመጣ። إذن እኛ ስንቀይር ምን እንለዋለን? لن يعود الغائب፣ لن يعود الغائب وهكذا። ሁለተኛ ላይ ለምሳሌ محمد يتأخر في الصباح። አሁን فعل مضارع እዚህ ጋር አለ እንዴ? محمد يتأخر في الصباح ምኑ ጋር يتأخر فعل مضارع ነው እንዴ? ليه እንዴት فعل مضارع መሆኑ እንዴት አወቅን? هو إذن يتأخر የሚለው فعل مضارع ነው። إذن محمد يتأخر في الصباح ስንል እዚህ ጋር فعل مضارع ፊት ለፊት ቀድመን لن እናስገባ ምን እንላለን? محمد لن يتأخر في الصباح። محمد يتأخر ይቆያል፣ يعني ይቆያል ወይም ደግሞ ቶሎ ብሎ አይመጣም። يعني تأخر ማለት ከተፈለገበት ሰዓት ላይ ባለመገኘት አረፈደ አረፈደ። ሙሐመድ ያረፍዳል አለ። አረፍተ ነገሩ እንደዛ ነው። ሙሐመድ በጠዋት ያረፍዳል፣ በጠዋት ቶሎ ብሎ አይመጣም። አያረፍድም ለማለት ከፈለገን ሙሐመዱን ለን የተአኸረ ፊ الصباح፣ ጠዋት ላይ አያረፍድም ቶሎ ብሎ ነው የሚመጣው ማለት ነው። እንደዛ የቀረውንም ጨርሱት እናንተ فعل مضارع ካለበት። ስድስተኛው የሚለው ስምንት አረፍተ ነገሮችን አምጡ فعل مضارع ያለበት፣ ያ فعل مضارع ደግሞ ቀድሞት أحرف الناصب ቀድሞ የመጣ ነው። ይሄ ባለው ከ3 4 5 ስለሰራው ነው ብዙም አያስፈልግም። ስምንተኛ ላይ የሚለው أجب عن الأسئلة الآتية بجمل يشتمل كل منها على فعل مضارع منصوب።
የሆነ ጥያቄ ይጠይቃቸዋል። ይሄን ጥያቄ መልሱት ነው። ይሄም ደግሞ ቀጥታ ከሶስተኛው ጋር ይገናኛል። ብዙም የሚለያይ ነገር አይደለም፣ አንድ አይነት ነው። ስምንተኛው ላይ አሁን ትኩረት ማደርግበት እኔ ስምንተኛው ላይ في الإعراب ነው የሚለው። አንደኛው ምሳሌ ያመጣልን ምን አለ? أريد أن يحضر الخادم። አሁን فعل إعراب ሊያደርግ ነው። እኛ ባለፈው ቀደም إعراب አድርገነዋል። ምን አለ? የምናይ ከሆነ ምን ይላል? أريد أن يحضر الخادم። أريد የሚለው فعل المضارع مرفوع፣ أن حرف ناصب يعني ከሷ በኋላ የመጣው فعل مضارع ነስባ ፈትሐ ታደርጋለች። يحضر فعل المضارع منصوب፣ فعل مضارع منصوب ለምን أن የሚለው حرف ቀድሞ ስለመጣ ማለት ነው። الخادم فاعل مرفوع وعلامة رفعه الضمة الظاهرة على آخره። ሁለተኛ ላይ ምን لن የሚለው حرف نصب ነች። ያን ነገር ከሷ በኋላ የመጣው فعل مضارع ነስብ ታደርጋለች፣ ፈትሐ ታደርጋለች። ከዛ መልፎ ደግሞ ታስወግዳለች يعني ተግባሩን። لن حرف نصب። يعذب فعل المضارع منصوب። ለምን فعل مضارع ነው منصوب ደግሞ የሆነበት ምክንያት لن የሚለው حرف ቀድሞ ስለተገኘ ነው፣ منصوب ነው። ሙሐመድ ደግሞ የሚለው فاعل مرفوع ለምን ያን ተግባር የሚያቃጥል ደግሞ የሚቀጣው ሙሐመድ እስከሆነ ድረስ ማለት ነው። الحيوان እሱ ደግሞ مفعول به منصوب ነው። مفعول به منصوب፣ مفعول به منصوب ነው ማለት ነው። وهكذا እንደዛ ሁለቱንም የቀሩትን አንደኛው ከታች ያለው جلس الولد كي يستريح إذن።